ሰላም ተመልካቾች፣ የእንስሳት መኖ የመግዣ ዋጋ የመቀነስ ተስፋ አለው? ዋጋው የመቀነስ አዝማሚያስ ያሳያል? እንስሳት አርቢዎች ለእነዚህ ጥያቄዎች መልስ ለማግኘትና የሰሞኑን የእንስሳት መኖ የመግዣ ዋጋ እና ሌሎች ተያያዥ ቁም ነገሮችን ለማወቅ ቪዲዮን እስከ መጨረሻው ማየት ይጠቅማችኋል። Subscribe፣ like እና share ማድረግ እንዳይረሳ። አሁን በቀጥታ ወደ ጉዳያችን እንግባ። በመታወቅ እንጀምር። እኔ ቸርነት ዘለቀ እባላለሁ።
ነጃ ከድር እባላለሁ።
እሺ ነጃ ከድር፣ እንግዲህ ዛሬ የመጣሁት ቀድመንም እንዳወራ ነው የመኖ መኖን የተመለከተ አንዳንድ መረጃ ለተመልካቾቼ እንድታስተምርልኝ ለሸማቾችም ለእኔም እንደዚሁ ብማር ደስ ይለኛል ማለት ነው። እዚህ ያሉት የመኖ አይነቶች ምን አይነት ናቸው?
ያው አብዛኛው ከብቶች ነው።
የከብቶች ናቸው። ስማቸውን?
አዎ፣ ሻሬ፣ ጥፍጥሬ፣ ተልባ፣ ተልባ ፋጉሎ ማለት ነው።
ሻሬ፣ Okay፣ Okay።
እና ፊኖ፣ ፊኖ ሽርክቱ ማለት ፉርሽካ እና ድቁን።
እሺ፣ እሺ፣ Okay። እያሳየኝ ይሄ ምንድን ነው?
ድቁና።
ድቁና፣ ዱቃ።
ዱቃ።
Okay፣ እሺ። ሌላስ?
ይሄ ፊኖ።
ፊኖ ይሄኛው ነው።
ፊኖ። ፊኖ።
እቺ ማለት ነው። እቺ ናት።
ፊኖ።
ፊኖ እነዚህ ናቸው። እሺ፣ ይሄስ?
ይሄ ሻሬ።
ሻሬ። ሻሬ ምንድን ነው?
የአተርና የባቄላ።
የአተርና የባቄላ ገለባ።
ገለባ።
እቺስ?
ይሄ ፍሩሽካ ነው።
ፍሩሽካ ነው። የስንዴ ገለባ ማለት ነው።
የስንዴ ገለባ። አዎ፣ የስንዴ ገለባ።
ይሄኛውስ?
ይሄ ተልባ ፋጉሎ፣ የተልባ ተረፈ ምርት ማለት ነው።
ተረፈ ምርቱ የተልባ።
የተልባ ፋጉሎ ማለት ነው።
ፋጉሎ። ይሄስ? አንድ አይነት ይሄ ጥፍጥሬ የሚባለው ነው።
ይሄ ጥፍጥሬ።
ይሄስ?
ይሄኛው የባቄላ ገለባና የእህል ገለባ የተቀየጠ።
ባቄላና እህል ገለባ ናቸው። ሌላ አይነት አለ እንዴ?
ሌላ አይነት አጠቃላይ ደግሞ ምጥን የሚባለው ከነኚህ ተውጣጥቶ።
ምጥን የሚባለው የቱ ነው?
ምጥን የሚባለው ይሄ ነው።
Okay፣ ይሄ ከሁሉም የነዚህ ቀድመን ያየናቸው ድብልቅ።
ከሁሉም አይነቶች ድብልቅ ማለት ነው።
Okay። እንደዛ ማዶስ የሚታዩት?
እነኛ ፍሩሽካው ናቸው።
ፍሩሽካ። Okay፣ የነዚሁ ዝርያ ናቸው።
ዝርያ ናቸው። እዚያ የዘረዘሩት እነዚህ ዝርያ ናቸው።
በጣም ብዙ አለ ማለት ነው።
አዎ።
Okay፣ እሺ። እነዚህ አሁን መቼ እንደተመረቱ አንተ መረጃ አለ? የመቼ ምርት ናቸው? የቅርብ ጊዜ ናቸው?
አዎ፣ መስከረም ላይ
Almost የዚህ
ተልባና ፋጉሎ መስከረም ነሐሴ የተመረቱ ናቸው።
ነሐሴ የተመረቱ ናቸው።
አዎ።
ሌሎቹስ?
ፍሩሽካው በነሐሴ ውስጥ ናቸው እና ፊኖ ፊኖም አሁን ከመስከረም ጥቅምት ላይ የተመረቱ ናቸው።
ያው ከአንድ አመት ወዲህ ናቸው። አንድም አመት አልሞላቸውም ማለት ነው።
አልሞላቸውም። እኛ ያው በትንሽ ትንሽ ሸምተን ወዲያ ወዲያ ስለምናመጣ በክምችት ስለማናመጣው አናመርትም።
አታመርትም። የሆነ ማቀነባበሪያ የለም።
ከአምራቾች ነው።
ከአምራቾች የት? እዚሁ አዳማ?
አዳማ።
Okay፣ አዳማ ነው። ስለዚህ አታመርቱም እናንተ ትቸረችራላችሁ።
እኛ ከአምራቾች ገዝተን ነው እዚህ የምንቸረችረው።
አሁን የሆነ ሰው መጥቶ ማለት ነው ከአንተ መኖ ሲገዛ የሆኑ የሚሰጡ ስልጠናዎች እንዲህ አድርጋችሁ ተጠቀሙ ምናምን ብላችሁ ወይ ምክር ወይ ስልጠና ትሰጣላችሁ እንዴ? ወይ መረጃ ነገር?
ከኛ በላይ በአሁኑ ሰዓት ገበሬው ስለሚጠቀምበት እንደውም ለእኛ ገበሬ ነው የሚያስተምረን።
ያውቃሉ እነሱ።
ያውቃሉ። ይሄ ከዚህ ቢቀየጥ፣ ይሄ ከዚህ ጋር ቢሆን፣ ይሄ በዚህ መልኩ እንደዚህ ቢሆን ውጤታማነቱን ለከብት፣ ለወተት ላም ከብት፣ ለእርሻ በሬዎች፣ ለበጎች የሚለው እነሱ ራሳቸው ነው የሚያውቁት። ይሄ አንተ ተረፈ ምርቱን ብቻ የምታቀርብላቸው።
Okay፣ እነሱ የሚፈልጉትን
እነሱ ተጠቅመው ስለሚያዩት ከኛ በላይ የሚያውቁት እነሱ ናቸው።
ከልምድ አንጻር በደንብ ያውቁታል።
እነሱ በደንብ ያውቁታል። ከኛ ለእኛ የሚያስተምሩ ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ ብሎ የሚያዙ እንደውም እነሱ ናቸው።
Okay፣ እናንተ ደግሞ ያን ይዛችሁ
ያን አቅርበን ራሳቸው ነው መርጠው የሚሆነውን ከኛ በላይ ቀድሞናል ማለት ይቻላል።
ይቻላል። ይገርማል።
በአሁን ጊዜ ብቻ ያልተገለጸላቸው ነገር አለ።
ምንድን ነው?
እንትኑ የጥፍጥሬ ለእርጉዝ ላም አይሰጥም።
Okay።
በፊት ይሰጥ ነበር። ለምን ስንላቸው የጥጆችን አይን
አይናቸውን ያጠፋል
ያጠፋል እያሉ ነው። ምን ያህል እርግጠኛ እንደሆኑበት ምን ያህል ማስረጃ እንዳላቸው
እንግዲህ እሱ እናየዋለን። እስቲ ይሄ ጥሩ መረጃ ነው፣ ለሌላ ሰው አዲስ ነው።
እኔ ብቻ ለራሴ በምን መልኩ ማን ጥናት አድርጎበት ነው ስላቸው የሆነ በዘልማድ መሰለኝ ወይ አንድ ሰው እንደዚህ ሆነብኝ ካላ ያን ተቀብለው ነው እንትን ትክክለኛ research ሰርተውበት ጥናት አድርጎበት የሚያውቁት አይመስለኝም።
ተቀብለው check ማድረግ እኔ ራሱ እንደ ጥናት ሀሳብ ይዘዋለሁ፣ አየዋለሁ። አሁን ብዙ ቦታ ስለምዞር መረጃ እንደዚህ ለመልቀም እዛ ላይ እስቲ እናየዋለን። ዝም ብለውም አይናገሩም እነሱ ይመራመራሉ። የሚገርም ነገር በጣም
አልኩህ እኮ በቃ ከኛ ይቀድማሉ። እኛ ብቻ ያዘዙንን ምርቱን ተረፈ ምርቱን ይሄን ያመጣልን፣ ይሄን ያቀርብልን፣ ይሄን ያቀርብልን፣ ከየትኛው ከየት ፋጅ ነው፣ ለወተት ላም የትኛው ነው፣ ለቀልብ እንደሆነ፣ ለጥጃ የትኛው እንደሆነ አጠቃላይ።
እሱ okay፣ በጣም አሪፍ መረጃ ነው። ይሄም okay። ማለት መኖ በብዛትና በጥራት ለማቅረብ አሁን አንተ ምን አይነት እቅድ አለ?
እኔ ያው
ጥራቱንም ብዛቱንም የጠበቀ ማለት ነው።
የስራውን እንቅስቃሴ እያየው ነው ሁሉንም ለመጨመርም ጥራት ደረጃውም ከፍ እያለ አቅም ሲኖርህ አማርጠህ ካፒታል ከፍ ሲል ሄደህ ከፋብሪካዎች ትክክለኛ connection ፈጥረህ
ጥሩ connection ፈጥረህ
በሙሉ ትረከባለህ። እንደውም ወኪል ትሆናለህ።
Okay፣ ያመጡልሃል እነሱ።
ወኪል ከሆንክ በኋላ የተወሰነ ብር ታስይዝና ወኪል ትሆናለህ።
ወኪል ከሆንክ
ከዛ በኋላ በምትፈልገው ጥራት ደረጃ ያቀርቡልሃል።
እቅዳቸው አሁን በዚህ ዙሪያ ነው ማለት ነው።
እኛ በዛ አሁን ዓላማ አሁን እንቅስቃሴያችን ያ ነው።
አስፋፍታችሁ
አዎ፣ አስፋፍታችን የደንበኞችን አመጣጥ ካየናቸው፣ የደንበኞችን ፍላጎት ከተረዳን በኋላ ከተረፈ ምርቶቹ ጋር ከፋብሪካዎቹ ጋር ተገናኝተን እኛም ካፒታል የምናገኝበትን መንገድ አመቻችተን ያን ነገር ለማስፋት ነው ሀሳባችን።
እያሰፋፋችሁ ልትሄዱ ትችላላችሁ። የጥሩ ሀሳብ። ቅርንጫፍ ሌላ ቦታ ላይ አለ አንተ ከዚህ ውጭ?
እኔ ገና ጅምር
ይሄ ወደፊት ግን እንዴት?
አዎ፣ ወደፊት በብዙ መልኩ ነው የሚታሰበው። እንደ ደንበኞቹ
ለምን መሰለህ፣ እዚህ ዙሪያም ብዙ እርባታዎች ስላሉ ቅርንጫፍን በየገበሬው ቅርበት ብታደርግ
አሉ። አዎ፣ አሉ። ልክ አለ። አሁን በፊት የቆዩ ነጋዴዎች አሉ። አሁን እነሱ አላቸው ቅርንጫፍ ሁለቱም ሶስት።
በቃ ወደፊት እንዲያውም ታገናኘኛለህ።
በቃ
እናወራለን ከነሱ ጋር። አንተም ለማስፋፋት ብትሞክር ጥሩ ነው።
እኮ እኔም በሀሳቤ ያው ነው ጅምር ስለሆነ ነው።
Branch ገበሬዎች ጋር መቅረብ፣ እዛው መቅረብ፣ እነሱ እንዲህ ሳይመጡ እዛው ቅርባቸው ብንሄድ የተሻለ ድካማቸውን ቀነስን።
አጠገባቸው ብንሄድ ድካማቸው ይቀንሳል። የጥራት ደረጃውን ይዘህ መቅረብ ይቻላል።
ትክክል። በጣም አሪፍ ነው እሱን ነገር ብታስቡ ብዬ ነው። አንዳንዴ እስከ farm ታደርሳላችሁ ለገበሬዎቹ በትዕዛዝ ማለት ነው?
አይ፣ እኔ ነገርኩህ እኮ ገና አሁን እኛ ጅምር ስለሆነ በቃ አሁን እዚህ ጋር ገበሬዎች መንቀሳቀሻ ቦታ ነው፣ ወደ ገበያ ነው።
ገና Okay፣ ጅምር ናቸው።
እነሱ የሚመቻቸውን ቦታ በሚል ነው እዚህ ጋር መንገዳቸው ላይ ከፈት ነው።
ግን ወደፊት ስታስፋፉ
ወደፊት አይ ወደ እኛ ና የሚሉበት ሁኔታ ካለ ወደዛ ለመቅረብ።
ለምን መሰለህ፣ የእነሱን ጊዜም ድካማቸውን ከቀነስክ ለአንተም ንግድ እየተስፋፋ ይሄዳል ማለት ነው።
ጥራቱን ጠብቀህ ከቀረብካቸው ከዚህ በላይ ተጠቃሚ ትሆናለህ።
ትክክል። በጣም አሪፍ ነው። እሱን ልናስብ እንችላለን ወደፊት። የዋጋ ቅናሽ ይደረጋል እንዴ? አንዳንዴ መስፈርት አላችሁ ምናልባት ቅናሽ የምታደርጉበት?
የዋጋ ቅናሽ እንደ ምርት ጥራቱ ይቀንሳል።
ምን አይታችሁ ነው የምትቀንሱት? አሁን
እኛ ሳይሆን ከፋብሪካው ሲቀንሱልን የሚቀንሱበትን ምክንያት አስረድቶን።
ምንድን ነው አሁን እሱ ለእናንተ የሚቀንሱበት?
ለምሳሌ አሁን ሁለቱም አሁን ፊኖም ፋጉሎም ፊኖምና ፍሩሽካ ከዛ ነው የሚመረተው፣ ከዱቄት ፋብሪካ ማለት ነው። ዱቄት ፋብሪካ አንዳንዴ አሁን የነጭ ስንዴ ከሆነ ይመረጣል። ከውጭ የገቡ ስንዴዎች ከሆኑ የጥራት ደረጃቸው ዝቅ ይላል።
ዝቅ ይላል። Okay። ስለዚህ በዚህ ምክንያት እናንተ ብዙ እንድትገዟቸው ዋጋ ትንሽ ያወርዱላችኋል።
ከዛኛው ይቀንሳል።
እናንተን የበለጠ ወደ ራሳቸው ለመሳብ።
እነሱም
አሁን አንተስ ምናልባት እንዲህ ታስባለህ እንዴ? ለሰው ቀንሰ ለመሸጥ ምን መስፈርት ትጠቀማለህ?
ለመሰለህ አንድ በተቻለ መጠን ጥራቱን ለማቅረብ እንታገላለን።
እንታገላለን።
ለጊዜው ደግሞ አነስተኛ ጥቅም ይዘን የቤት ኪራያችንና የሻያችን ችሎ ከሆነ ግፋ ለዓመት እንደዚህ ብንጠቀም ራሱን ችሎ ቢጓዝ ከዛ በኋላ ትርፋማ መሆን እንችላለን።
ትርፋማ፣ ትክክል።
ስለዚህ ያንን በመመርኮዝ ከዚህ ሄደው የሚገዙትም ከዛ የሚገዙትን መንገዳቸው ላይ አመችነቱን አስበን ነው ያስቀመጥነው እና በዋጋም ከዛ እንደው በተሻለ ቅናሽ አድርገን።
Okay። እንዲህ በብዛት ስለመውሰድ ሲያስቡ የመቀነስ በቡድን ሲመጡ
በአንዱ ኩንታል 40 ብር አትርፈህ የሚሸጥ ከሆነ እነሱ በብዛት 10 ኩንታል የሚሉ ከሆነ 10 10 ብር 15 ብር አትርፈህ ትሸጥላቸዋለህ።
የሚወስዱ ከሆነ የተወሰነ በቃ እሱ ነው። ይህንም ብናጠናቅር ገበያችን የበለጠ እየሰፋ ይሄዳል።
እኛም ገበያ ይጠነክራል፣ የእነሱም
ጥቅማቸው ሁለታችሁም አሸናፊ ትሆናላችሁ።
የጥቅማቸው እንትን ይሰፋል።
Okay፣ እሱ አሪፍ ነገር ነው። አሁን የመኖ አይነት ዋናው እንግዲህ የምንፈልገው ለህዝባችን ለማድረስ በየኩንታሉ እያንዳንዱ ምን ያክል እንደሆነ ዋጋውን ትነግረኛለህ።
ዋጋው
ከምትፈልገው ጀምር እናንተ ማለት ነው።
ያው ብዙ ጀምራለህ።
Okay፣ ከዳር ከዚች ያው ምንድን ነው ቅድም ያልነው?
የገብስና የገብስ ብጣሪ አለ እና የስንዴን ብጣሪ።
ስሙ ምንድን ነው? ልዩ ስም አለው?
የለውም። ያው ፉርሽካ ነው የሚባለው።
ፉርሽካ።
የሁለቱም ብጣሪ ከባቄላ ብጣሪ ጋር ነው።
ጋራ ነው። ስንት ነው?
ሻሪ ይሉታል።
ሻሪ ኪሎ ስንት ነው እሱ?
ኪሎ 25 ብር ነው።
ኩንታል ስንት መሆኑ ነው?
2500።
2500። ይሄኛውስ ጥፍጥሬ?
ይሄ 30 ብር ነው።
3000 ብር ማለት ነው።
3000 ብር ማለት ነው።
ኩንታሉ 3000 በዛሬው ገበያ ማለት ነው።
በዛሬ ገበያ አሁን ባለው።
እሺ፣ እቺ እቺ ምንድን ናት?
እቺ አንድ ነች። ከዚህ የተልባ
የኑግ የተልባ ምንድን ነው?
ተረፈ ምርት ነች።
ስንት ነው ኩንታል እሱ?
ፋጉሎ ነው፣ የተልባ ፋጉሎ ይባላል።
የተልባ ፋጉሎ 60 ብር ነው ኪሎ፣ 6000 ማለት ነው።
እዚህ 60 ብር ነው ኪሎ። 6000።
ይሄ ምንድን ነው?
ይሄ ፉርሽካ ነው። የስንዴ
ፉርሽካ። ይሄ ስንት ነው?
ይሄ 25 ብር ነው።
2500 ኩንታል 100 ኪሎ ማለት ነው።
100 ኪሎ።
እቺስ ሻሬ?
ይሄ ሻሬ normal የባቄላ ብቻ፣ የባቄላና
ባቄላና አተር ቅልቅል ስንት ነው?
እሱ 25 ብር ነው።
2500።
2500።
በዛሬ ዋጋ ማለት ነው።
በዛሬ ዋጋ።
እሺ፣ እቺስ ፊኖ?
ፊኖ 32 ብር ነው።
3200 ብር ማለት ነው። እንግዲህ ተመልካቾች ስለሚሰሙ ነው። ይሄን አይተው መጥተው አንተ ጋር በቀላሉ ደውለውም ቢሆን እንትን ይላሉ። እሺ፣ ሌላ ነገር?
ሌላ ምንድን ነው? እንትን ያልኩህ ምንድን ነው?
ምንድን ነው?
ዱቁና።
ዱቁና።
ዱቃ። ዱቃ።
ዱቃ ግን ምንድን ነው? ሌላ ቦታ ሰምቻለሁ።
የባቄላ፣ የአተር እና የሽምብራ የሆነ ሲከካ የሚደቁ አሉ።
የሚደቁ አሉ።
የሚደቁ እነሱን ለብቻ አበጥረው ነው።
አሁን ይሄ ኩንታሉ ስንት ነው?
ኩንታሉ 2800።
2800። Okay። አንድ የቀረን ይሄ ነው።
የቅይጡ።
ቅይጡስ?
ምጥን ይባላል።
ምጥን።
ከተለያዩ አይነቶች የተቀነባበረ ማለት ነው።
ይሄ ኃይለኛ ምግብ ነው።
እሱ 30 ብር ነው።
3000 ብር ማለት ነው።
3000 ብር።
ኩንታሉ 3000 ነው። ሌሎቹ የምናያቸው ከርቀት ተመሳሳይ ናቸው። Okay፣ ይሄ በጣም አመሰግናለሁ በዚህ ላይ ስለሰጠኝ ነገር። ግን አሁን ዋጋው ከአምናው ተመሳሳይ ወቅት ጋር ማለት ነው የጨመረ ነው የቀነሰ ነው ወይስ?
ትንሽ ለውጥ አለ።
የመጨመር
ከአምናው አምና ጅምር ላይ ካለው ትንሽ ለውጥ አለ።
የተወሰነ ከፌ ማለት?
የተወሰነ ያው በኩንታል የ100 ብር፣ የ200 ብር።
ምንድን ነው የዛ ምክንያት ግን?
ያው የእህሎቹ መጨመርና መቀነስ።
ያው ከጊዜው ጋር ካለው።
የእህል ምርት ውጤት ነው ሁሉ በምርቱ ከፍ ማለት ነው። እያንዳንዱ ምርት በአሁኑ ሰዓት በተወሰነ percent እየጨመረ ለመጣ ይህም በዛው ልክ ያንን ተከትሎ የሚጓዘው።
ይህም በዛው ልክ። Okay፣ አሪፍ ነው። አሁን እንግዲህ ጥሩ ነግረኛል፣ እያመሰገንኩ ነው። መጨረሻ ላይ አሁን ምን እናደርጋለን መሰለ፣ አሁን እያንዳንዱ መኖ ለምን አይነት እንስሳት ነው የምንሰጠው የሚለውን እሱን ለይተህ ትነግረኛለህ። ለምሳሌ ከላሞች እንጀምር እስኪ። አሁን እዚህ ያሉት
ይህን እኮ አልኩህ። ይህን አሁን እንትኑ ብቻ ነው የምናቀርበው እንጂ አሰጣጡ የሚያውቁት።
No፣ ለእንስሳ ለዶሮም ይቀርባል እዚህ ውስጥ? ለዶሮ አለ?
ለዶሮ አለ፣ ለእንቁላል ጣይ ብቻ ነው። አንዳንድ ሰዎች
መጀመሪያ እንስሳቱን እንጨርስና የዶሮዋን ለይተህ ትነግረኛለህ።
የዶሮ ብዙ አይነት ስለሆነ እኮ እኔ ጋር ያለውን አንድ የእንቁላል ጣይ ብቻ ነው ያለው።
ምንድን ነው ያለው እዚህ? እሱ የእንቁላል ጣይ እናየዋለን።
የእንቁላል ጣይ።
እነዚህ አሁን ለላሞች ብቻ ነው?
አዎ፣ ይሄ ለላሞችም፣ ይሄ ለሁሉም ሆነ።
ለሚወፍሩ?
አዎ፣ ለሚወፍሩም ለወተት ላምም።
Okay።
ይሄ ምጥኑ።
ለላሞችም ሌሎቹም እነዚህም ሁሉም ይሆናሉ ለሁለቱ።
ሁሉም ለሁሉም ሆነ።
ግን ratio ምጥኑን የሚያመጣጥኑት አርሶ አደሩ ናቸው እነሱ
የእንትኑን መጠን ብቻ ነው የሚያመጣጥኑት። የሚያለያዩት እንጂ ለሁሉም።
ስለዚህ ለወተት ላሞች ይሆናል።
ቅድም የነገርኩህ ብቻ ነው። ለእርጉዝ ላም ጥፍጥሬው እንትን ይላል የሚል
አዎ፣ እሱ አዲስ ምርምር ነው።
አዎ፣ እሷ ብቻ እንጂ ሌላው ሁሉም ያቀያጣቸው መጠን ይለያያል እንጂ ምን ማብዛት እንዳለባቸው ለቅልብ ምን ለወተት ላም ምን ማድረግ መቀነስ እንዳለባቸው ያን የሚያውቁት እነሱ ናቸው።
ለበሬም ማደለብ ይሆናል፣ ለወተት ላምም ይሆናል።
ለበሬም ይጠቀሙታል። ለእርሻም በሬ። አዎ፣ ለእርሻም በሬ ይጠቀሙበታል።
ለበግ ለፍየልስ ይሆናል?
ይሄና ለበግ ሻሬ የሚሉት በቃ ባይበልጥ ለእነሱ ነው የሚገዙት።
የሻሬ።
አዎ። ይሄና ያችኛው ከገብሱ ጋር ቅይጡ።
ሻሬ ይሄኛው ለበግ ነው፣ ለበግም ይሆናል።
አዎ። እና ያቺ ትቀይጠች ያችኛው። አዎ፣ እሷ።
ይቺም ለበግና ፍየል ማወፈሪያ ማለት ነው።
አዎ፣ ሁለቱ ናቸው።
Okay፣ አሪፍ ነው። የዶሮ ያልከው የቱ ነው? Okay፣ በቆሎ ጋር ምናምን እሱ ነው። በቃ ችግር የለውም። ጥሩ መረጃ ነው ያገኘሁት። በጣም አመሰግናለሁ።